እነዚህን ተግባራቶች ማስተዋል ገብቷችኋል። የምትቀሩትን ቁርአን ማስተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ስትቀሩ ጊዜ፣ ሱረቱል ፋቲሓን በምትቀሩ ጊዜ አላህ የሚመልስላችሁ መልስ አለ፣ እናንተ ባትሰሙትም እንኳን ብለውናል። ምንድን ነው ያ ማለት? መማር ማወቅ። ለምሳሌ አልሐምዱሊላህ ረቢል ዓለሚን ስትል ጊዜ ምስጋና ለዓለማቱ ጌታ ለአላህ ይገባ እያልክ ነው። ከዓለማቱ ጌታ ፊት እንደቆምክ ያንን ታስተውላለህ። በዚህም ጊዜ አላህ ምን ብሎ ይመልስላችኋል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሐመደኒ ዓብዲ፣ እነሆ ባሪያዬ አመሰገነኝ ይላል። አራሕማን ራሒም ትላላችሁ፣ እጅግ በጣም ሩህሩህና አዛኝ የሆንከው አምላኬ እያልክ እየገለጽከው ነው ባህሪው። ምን ይላል? አትና ዐለየ ዓብዲ ይላል፣ እነሆ ባሪያዬ አወደሰኝ ይላል። ማሊክ የውም ዲን ትላላችሁ፣ አንተ የፍርዱ ቀን ባለቤት የሆንክ ጌታችን ሆይ እያልክ ነው። ልክ ለፍርድ ከፊቱ እንደቆምክ አድርገህ ራስህን ታስባለህ። እዛ ከአምላክ ፊት ነው የቆምከው። ገብቷችኋል? በኃጢአቱ ተፈርዶበት ወደ ጀሃነም ሊወሰድ እንዳለ ሰው ራስህን የዛኔ ያለብህን ኃጢአት ስታስተውል ጊዜ ያ ስሜት ይመጣልሃል። እና ከአላህ ፊት የቆመ ሰው የፍርዱ ቀን ወይ ጀነት ወይ ጀሃነም ያንን ነገር ስትንትን ስትሉ ጊዜ ለአላህ ያላችሁ ፍራቻ እየጨመረ ይመጣል። ከትኩረቱ አልፎ ተቅዋ ይኖራችኋል። ገብቷችኋል አይደል? ከዚያ በኋላ ምን ይላል አላህ ስብሐነሁ ወተዓላ? ማነው ምን ብሎ ይመልስላችኋል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ማሊክ የውም ዲን ስትሉ፣ አንተ የፍርዱ ቀን ባለቤት ሆይ ስትሉ፣ መጀደኒ ዓብዲ ይላል፣ እነሆ ባሪያዬ አላቀኝ ይላል። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን በአንተን ብቻ እንታገዛለን እያልክ ነው። አላህ ምን ይላል? ሃዛ ዓህዱን በይኒ ወበይነ ዓብዲ፣ ይህ በእኔና በባሪያዬ መካከል ያለ ቃል ኪዳን ነው። እነሆ ባሪያዬ እኔን እንጂ ሌላን እንደማይገዛ ቃል ገብቷል። መታገዝም ሲፈልግ በእኔ እንጂ በሌላ በማንም እንደማይታገዝ ቃል ገብቷል ይላል። ይህን ቃል የገባ ሰው ከአላህ ፊት እንዴት ነው ወጥቶ ከአላህ ውጭ ሌላን አካል ሊጣራ የሚችለው? ያ ረሱላላህ አንቱ ነቢ ድረሱልኝ ሊል በፍጹም አይችልም። ከአላህ ጋር ያለውን ቃል ኪዳን ያፈርሳል። በተውሒድ ላይ ሊጸና ቃል ገብቷል። አንተን ብቻ ነው የምገዛው ካለ ማንኛውንም የአምልኮ ስርዓቶች ሁሉ ለእርሱ ብቻ እንደሚፈጽም ቃል እየገባ ነው። اهدنا الصراط المستقيم أي ثبتنا على الصراط المستقيم፣ በቀጥተኛው ጎዳናም ላይ አጽናን እያልክ ነው። የእነማን መንገድ? صراط الذين أنعمت عليهم፣ የእነዚያ ጸጋህን የዋልክባቸው የነቢያቶችን መንገድ፣ غير المغضوب عليهم ولا الضالين፣ ከእነዚያ ከተቆጣህባቸውና ልክ እንዲሁም ከጠመሙት መንገድ ውጭ እያልክ ነው። ከእነዚህም ጠብቀኝ። ከዚያ አላህ ምን ይላል? هذا لعبدي፣ ይህ ለባሪያዬ የጠየቀኝ ነው። ولعبدي ما سأل፣ ለባሪያዬ ደግሞ የጠየቀኝን ሁሉ ያውና ሰጥቼዋለሁ ይላል። ስለዚህ ይህንን ማስተዋል፣ ሩኩዕ ስትወርድ ጊዜ ለማንም የማታደርገውን የአምልኮ ስርዓት እየሰራ ነው። ከአላህ ፊት ማጎንበስ ነቢያቶች ሁሉ ሲፈጽሙት እንደነበር ስታስተውል፣ እነ ኢብራሂም፣ እነ ኢስማኤል፣ እነ ሙሳ፣ እነ ዒሳ፣ እነዛ ታላላቅ የአላህ ስብሐነ ወተዓላ ባሪያዎች ያደረጉትን ጸጋ አንተን መርጦ ይህንን አምልኮ እንድትሰራ ስላደረገ ያ ስሜት ውስጥህ ላይ ሲኖር አላህን በቃ ያኔ በውስጥህ ላይ ያለው ለሶላት ያለ ትኩረት እየጨመረ ይሄዳል። ዝም ብለን እኛ ግን ከፍ ዝቅ ማለታችን ከሆነ የምናየው የዛኔ ጣዕሙን አናገኘው። ገብቷችኋል? ልክ ይህን ሩኩዕ ኢብራሂም አድርጎት ነበር፣ እስማኤል አድርጎት ነበር፣ ያዕቆብ አድርጎት ነበር። እነዚያ ታላላቅ ነቢያት እነ ሙሳ፣ እነ ዒሳ፣ እነ ነቢ ሰለላሁ ዐለይሂ ወሰለም ያ ስሜት በውስጣችሁ ሲመጣ ጊዜ ለሶላት ያላችሁ ፍቅር ይጨምራል። ገብቷችኋል? سبحان ربي أما الركوع فعظموا فيه الرب አሉ ነቢ ሰለላሁ ዐለይሂ ወሰለም። ሩኩዕንማ በውስጡ ጌታቸውን አላህን አልቁበት አሉ። سبحان ربي العظيم፣ ታላቁ አምላክ አላህ ከጉድለት ሁሉ ጥራት ይገባ እያላቸው